እንደው ይሄ ተጠብቆ ተከልሎ ብዙ ነገሮች ተሸፍኖ ከሚሰራበት ደግሞ group ኡ እንዳለ ወደ እንደኛ ብሎ ሲመጣ እንዴት አገኛችሁት?
ማለቴ ከባድ ነው፣ ግን ጥሩ ነገሩ ምን መሰለክ፣ የእኛ ውስጥ እያለን ያሁላ ምቾት ያለው ነገር ይስተካከልልን አልጋ ባልጋ ይሁን እንጂ ሲጀምር መሆን የነበረበት እንደዛ ነው። ሙያው ላይ በቃ ሙዚቀኛው ሙዚቃውና talent ኡ ላይ ብቻ ነው መድከም ያለበት ማለት ነው። ሌላውን ነገር ሌላ ሰው ነው ሊሰራል የሚገባው። ያው ስለማይቻል አሁን ባለንበት ሁኔታ ወይም ደግሞ አፍሪካ ውስጥ ሆነ ያ ነገር ስለሚከብድ በራስ ስትሰራው የሚል ነገር አለ። So እኛ የኛ ውስጥ እያለን ያውላ ሰው ይኖር እንጂ ያውላ ሰው ያግዘን እንጂ ምናምን እኛ የምንደክምበት part ነበረ። ከነሱም የምንወርሰው የምንወስዳቸው ነገሮች ነበሩ። ዝም ብለን ተኝተን አልነበረም የከረምነው። ያ ስለነበረ እኛ ብንወጣ እንደማይከብደን እርግጠኛ ነበረን። የሆነ ነገር ይዘን እንደወጣን፣ የሆነ ነገር እንደተሰራን፣ build እንደተደረግን እናቅ ነበርና ልክ ወተን እንደኛን ስንሰራ ከስሙ ጀምረ ስታየው 5 አመት ለፍተናል። 5 አመት የኛ የሚባል ፕሮጀክት ላይ ሰርተናል። ወይም ደግሞ 5 አመት እነዛን ሴት አምስት ሴቶች ሆነናል። ስለዚህ አውልቀን የምንጥለው ነው ወይንስ የምንመነዝረው ነው? አዎ፣ የምንመነዝረው ነበረ። ድምጹም የሰለጠናቸውም ነገሮች ሁሉም ነገር። ስለዚህ እዛ ጋር የኛ ነበርን። አሁን ደግሞ እንደኛ እስቲ እንሁንና ራሳችንን እንሁንና ኢትዮጵያዊ ሀገረኛ እንሁንና ደግሞ የሆነ ነገር ያለንን እስቲ እናሳይ ብለን ነበረ። ለማን ብዬን፣ ሆ ብለንን እና ፍቅር ይብዛን የሰራ ነው ማለት ነው። ተሳክቶልናል ብዬ አስባለሁ። አሪፍ ነበረ ሶስቱንም ስራ መስራት። አድካሚ ነው፣ በጣም አድካሚ ነበረ። ጊዜ ይፈጅ ነበረ። ሰዎች ተሯሩጠው ያሁላ ሺህ ሰው የኛ ጀርባ የነበረውን አንተም ስለነበርክ ታውቀዋለህ። ያ ሁላ ሺህ ሰው የሚሰራውን አምስት ሰው ሆኖ መስራት በጣም ከባድ ነበር። ሁሉም ቦታ ራሳችን በግንባር እየሄድን መሄድ መስራትና ነገሮችን ማስተካከል ከባድ ነበረ። ከዚህ ሁሉ በላይ ደግሞ ሪች ደክማ ነበረ። ምክንያቱም እኛ ልክ ወደ እንደኛ ከገባን በኋላ ለሊና ሪችን ነበር ብዙ ያደከምናቸው። ምክንያቱም እኔም ወልጄ ገና አራስ ስለነበርኩ ሩጫውን ምናምን ልናግዛቸው አልቻልንም ነበር። ጄም እንደዚሁ ከልጆቿ ጋር ትደክም ነበር፣ ዘቢብም እንደዛው። ስለዚህ ለሊና ሪችን ነበር በጣም እናደክም የነበረውና ድካሙ በደንብ በደንብ ከብዶን ነበር። ከዛ ደግሞ እኛ ጋር የተለመደው አንድ ነገር አሁንም ያው እዚህ art ስራ ውስጥ ሲባል ማናጀር ስትልክና አንተ ስትሄድ ያለው ለውጥ አለ። በደንብ ነው የምትናቀው። ራስህ ስትሄድ የረከስክ ይመስላቸዋል ሁሉን ነገር ፊት ለፊት ስላገኙ። ይሄ by the way እንትን ውስጥ ብቻ አይደለም፣ እዚህ ሙያ ውስጥ ብቻም አይደለም። ሰው አንተን ሲፈልግ ሲለፋ ይወዳል። ለምን እንደሆነ ገብቶኝ አያውቅም። እኔ ልክ አይደለም፣ አልወደውም ይሄንኛውን part። እኔ በአካል ስመጣ አንተ ጋር ሙያ አለኝ። ያንን ሙያዬን ከአንተ ሙያ ጋር አቀላቅለን፣ ገብቶሃል፣ ከአንተ ሙያ ጋር የሆነ ነገር እንስራ ልልህ ነው የምመጣው በአካል። በአካል እንደውም ስለመጣው ልታከብረኝ ነው የሚገባው፣ ሙያዬን ልታደንቅ ነው የሚገባው። እንደውም ጭራሽ እዛ ድረስ ስለሄድኩ ሊደመርልኝና የሆነ ቆንጆ ነገር መልካም ነገር ሊሆን ነው የሚገባው። እሱኛው part ከብዶን ነበረ። ሄደን ሰው ማግኘት፣ ስልክ ደውለን የማያነሱልን ሰዎች ነበሩ። ቀጥረውን የሚጠፉ፣ ስልካቸውን የሚዘጉ ሰዎች ነበሩ። ይሄ ሁላ negative ነገር ግን ጥሩ ነገሩ አላስቆመንም። እነዛን የመሰሉ ቆንጆ ሙዚቃዎችና ህዝቡም በደንብ ወዶት የሰማቸውን ሶስት ስራዎች መስራት ችለናል ማለት ነው። ያው ዘመድም ጥየቃ ነው። አንድም ያው ሰፈሬ ቅድም እንደተናገርኩት ራቅ ስለሚል እንዴት ከረማችሁ፣ ዘፈኔ አልቋል እንዴት ነው የሚለውን ለማለት ነው ዛሬ የመጣሁት። ሙዚቃዬ ግን አልቋል። ስለዚህ የሚቀጥለው ጊዜ ይመጣል ማለት ነው።
በቅርቡ።
አዎ፣ ከእግዚአብሔር ጋር አዎ፣ አልቋል።
አልቋል። ስለዚህ አራተኛው የእንደኛ የብቻ ስራ በእንደኛ በራሳቸው መንገድ የሰሩት ስራ በቅርቡ እንጠብቃለን። አይታወቅም፣ ብቻ በቅርቡ ጠብቁ።
እንደውም ዲበን ሳስብ እስካሁን በአካል ተገናኝተን የማውራት እድል አልገጠመንም። ያው ሁለቱም እነሱም busy ናቸው፣ እኛም የየራሳችን ሩጫ ስለነበረ፣ ግን show ዋቸው ሲኖር ምናምን በብዛት አያመልጠኝም የእነሱን show ማየት። የኔ ከኢትዮጵያ ብትይኝ አንደኛ ባንዶቼ ናቸው ጃኖች። እና የኛ of course የኛ group እንዳለ ሆኖ ግን የኛ በብዛት አካፔላ እናበዛለን። ከኋላም አጃቢ ሙዚቀኞች ስለሌሉን እንደ ባንድ ሙሉ ለማለት ስለሚከብድ ማለት ነው። ጃኖች እኔ አንደኛ ናቸው። ከዛ ደግሞ በይበልጥ ጆን ሌጀንድን በጣም ስለምወደው አንድ ዘፈን አለና ከዲበ ጋር ብሰራው ሁሌ ነው የሚሰማኝ። አቤት የሆነ ቀን ከዲበ ጋር ይሄን ዘፈን ብሰራው እላለሁኝ። ጎበዝ ስለሆነ ነው ይሄን የማወራው።
ተይዟል።
እባክህ ዲበ ከሰማህ አዎ፣ እንዝፈን። እኛ ሀገር ብዙ አልተለመደም ማለቴ Collabo ብዙ ይፈራል።
Collabo ምናምን።
ለምን እንደሆነ አላውቅም። ሁለት ውበት ሲቀላቀል ቆንጆ ነገር እንደሚያመጣ አምናለሁ። እኔ ምንም የትኛውም ላይ ሁኜ፣ ታችም ገና ጀማሪ ሁኜ፣ አሪፍ ቦታም የደረሽ ሰው ሁኜ፣ ግን matter የሚያደርገው ያ ነገር ሲሰራ አንድ ላይ ያምራል ወይ የሚለው ነገር ነው። ከዛ ደግሞ ትልቅ ቦታ ላይ ያለሽ ከሆንሽ አዲስ ሰው ጋር ከሆነ የምትሰሪው ያንን ሰውዬም support ማድረግ ነው፣ ታግዣለሽ። ቆይተሽም ከሆነ ደግሞ ብዙ ነገር ሳትሰሪ አዲስ የሚመጣው ሰውዬ አንቺን እንደ አዲስ ያድስሻል። አሪፍ ነገር ገብቷል እና አንድ ላይ መስራት አሪፍ ነው ብዬ አምናለሁ። ያው ይህንን የጆን ሌጀንድን ካወራው አይቀር ብሰራው ብዬ ያሰብኩትን ከሱ ጋር እሱን ዘፈን ሞክረው እና ከተሳካልኝ እንግዲህ ይዘፍናል ማለት ነው። I found myself dreaming silver and gold, like scene from a movie that every broken heart knows. We were walking the moonlight. You pulled me close. Split second and you disappear, and then I was all alone. Woke up in tears with you by my side. Breath of relief, I realized no one I promise tomorrow ብሎ ይቀጥላል ዘፈኑ።
Wow.
እያደመጣችሁ ያላችሁ ድልድይን ነው። አብራችሁን ቆዩ።
ሙዚቃው አለ፣ ከእንደገና ቲያትር ላይ ያለሽ አሁን እና እሱን ነገር እስኪ አውሪን።
ወደ አዲስ አበባ ከመጣው በኋላ ቀጥታ ወደ ሙዚቃው መግባት እኔ እንዳሰብኩት ቀላል ነገር አልነበረም። ብዙ መጠበቅ ነበረብኝ፣ ብዙ ስራዎች መስራት ነበረብኝ። ብዙ ቦታ ስላወሯቸው መድገም አያስፈልግም እና እህቴ ግን የቲያትር ተማሪ ስለነበረች ዮዲት ካሳሁን ከቲያትሩ ውጭ designing ትሰራለች። ህንደኬ ቲያትር ላይ እንዳጋጣሚ እሷ ቀድማኝ ብሔራዊ ቲያትር ገብታ ስለነበረ የ3 ወር ስልጠና ነበረ ብሔራዊ ቲያትር እና ወደ ቲያትር ቤቱ ለመግባት መንገድ የሆነችኝ እሷ ናት እና ያ የ3 ወር ስልጠና ማለት ነው። ህንደኬ ቲያትር ላይ ስገባ እንደ አጋጣሚ ነው። ዳንስ ውስጥ ነበረ መጀመሪያ መጥቼ የገባሁት የ3 ወሩ እና ያው ሰርከሱም ስላለ እዛ ስለምንደንስ ምናምን contemporary dance ሲባል እኔ ዳንስ ስልጠናው ላይ ደስ ብሎኝ ነው የገባሁት የ3 ወር ስልጠና ለመውሰድ ብሔራዊ ቲያትር። እና ህንደኬ ቲያትር ላይ የጎደለ ቦታ ነበረ እንደ አጋጣሚ ዳንሰኞቹ መሀልና አብሬያቸው ገባው። ቲያትር እንደወድ ስለሆንኩ ነው ያንን የማወራው። የህንደኬን አጋጣሚ ትላልቅ አርቲስቶች ነበሩበት። ሀረገወይን አሰፋ፣ እታለም፣ እታለም ነው ምላት እኔ፣ እቱ ትባላለች፣ እታፈራው መብራቱ፣ ሳምሶን ቤቢ፣ በጣም ትላልቅ actor ኦች ነበሩ። እንጸተ ነበረች። እንዴት ትልቅ እንደነበረ ፈለቀ አበበ ነበረ። በጣም ትልቅ ቲያትር ነበር እና እሱ ላይ ለእኔ መደነስ ማለት በቃ ለእኔ የዛኔ ነው ቲያትር የጀመርኩት ማለት ነው። ለእኔ መጀመሪያ ቲያትሬ ነው፣ ትልቅ ቲያትሬ ነው። ኢየሩሳሌም ቀለመ ወርቅንም እዛ ነው የተዋወቅነው ማለት ነው ከኛ በፊት። ስለዚህ ከዛ ቲያትር ነው፣ ከብሔራዊ ቲያትር ነው ራሔል ተሾመ audition አለ ብላን የእኛ ሄደን የተመዘገብነው ማለት ነው። እና እንዲህ እንዲህ እያለ ነው እንግዲህ ወደ acting ኡም የተገባው ማለት ነው። የመጨረሻዋ ቀሚስ ፊልም crew እነ ረዴት ዳንኤል ጓደኛሞች ነበሩ። እንደ አጋጣሚ እኔ ቅዳሜና እሁድን ብቻ ሰፈሬ ጉርድ ሾላ ስለነበረ አብዛኛዎቹ ሰዎች የሚያውቁኝ በጉርድ ሾላ ሰፈር ልጅነቴ ነው እና ረዥም ዓመት ስለኖርኩ እዛ ድንብዝ የሚባል ቤት አለ። በጣም ብዙ ድምፃውያን የወጡበት ቤት ነው። እነ አበባ ደሳለኝ፣ እነ መስፍን በቀለ፣ ከዛ ቤት ብዙ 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 አርቲስት ሰርቷል እዛ፣ ብዙ ዘፋኝና
አሁን ድንግዝግዝ ብሏል አሉ። እሺ።
አይ፣ አሁን እንደ ድሮ አይደለም። የድሮ እንትኑ ሞራሉ ቢመለስ አሪፍ ነው። ግን ያው ነገሮች ይቀየራሉ ሁልጊዜም እና አሁን ያለበትም አሁንም ጓደኞች ይሰበስባል ደስ በሚል ሁኔታ የድሮ ጓደኛሞች። እኔ ራሴ ሲደብረኝ አንዳንዴ ሄድ ስል አገኛለሁኝ እዛኔ የነበሩ ጓደኞቼን እና እዛ ቤት ዘፍን ነበር ቅዳሜና እሁድ። አስተማሪ ነበርኩኝ። ከሰኞ እስከ አርብ አስተምሬ ቅዳሜና እሁድ እዛ ቤት ነበረ የምዘፍነው። እና የዚህ ፊልም የመጨረሻዋ ቀሚስ ፕሮዲውሰሮች እዛ ይመጡና ይዝናኑ ስለነበረ፣ ያው እንትን ነው የሚባለው፣ ይመጡና ያዩ ስለነበረ ከዛ ነው አዎ፣ ፊልም አለን እንደዚህ soundtrack ስሪልን ምናምን ብሎ የመጀመሪያ soundtrack ኤ ነው።
Pick ያደረጉት።
ለመዝፈን የነበረኝ ጉጉት ዝም ብለህ አስበው። ለሙዚቃዎቹም ማማር የዛን ያህል እሱም አስተዋጽኦ አለው ብዬ አስባለሁ። ምክንያቱም የፈለግኩትን ያክል መዝፈን በቃ ማለቴ የመውደዴን ያክል እንድዘፍን ረድቶኝ ነበር ማለት ነው ያ ፊልም። እና soundtrack ኡ ተሰራ። ቢሊ ሁልጊዜ ካፌ አይጠፋም። የመጀመሪያ ዳይሬክተሬ ነው ለእኔ። ቢሊ ማለት በዛ ጊዜ የዛ ፊልም ዳይሬክተር ነበረ። ከኔ ጋር ስቱዲዮ ከሚኪ ጃኖ እስከ ሶፊ ድረስ አብሮኝ ስቱዲዮ ነበር የሚቀመጠው። ታሪካቸውን ይነግረኛል፣ ሙሉ script ኡን ማለት ይቻላል። የልጆቹን pain ወደ እኔ ያጋባ ነበረ እና በእነሱ ጫማ ውስጥ ብትሆኚ እነሱም ብትሆኚ ኖሮ እያለ ነበር ሁልጊዜ ሙዚቃውን ከመዝፈኔ በፊት በደንብ ወደ character እንድገባ የሚያደርገኝ የነበረው። እና ሙዚቃው ከተሰራ በኋላ እኔ ራሴ ደንግጫለሁኝ። ያወጣሁትን ድምጽ አለኝ ብዬ አላስብም፣ እንደዛ ዘፍኛ አላቅም። ከዛ ነው ወደ ብሔራዊ ቲያትር የገባው። ከዛ ብሔራዊ ቲያትር ደግሞ አሁን ድጋሚ ስመለስ ከየኛ በኋላ የተመለስኩት በጋሽ ተክሌ ደስታ ቲያትር መንታ መንገድ ላይ ነው። So በቲያትር ውስጥ የኛ ውስጥ ስታልፍ ሬዲዮ ድራማው አለ፣ ዳንሱ ስትመጣ ከህንደኬ ጀምሮ አለ፣ ከሰርከሱ ጀምሮ አለ። So acting ውስጥም አለው፣ ዘፈን ውስጥም አለው፣ ዳንስ ውስጥም አለው፣ soundtrack ኦቹም አለው። ፊልሙ ገና አዲስ ፕሮጀክት ቢሆንም የተወሰኑ የተያዙ ስራዎች አሉ። አንዴ ስራ ሲጀመር ማውራት ይሻላል።
በአዲስ ስራሽ ስትመጪ እንደነ ጓደኞችሽ እንደነ ሪች በባህላዊ ነበር መጀመሪያ የመጣችው አይደለ?
ሪች ባህላዊ፣ ዘቢብም
ዘቢብም እንደዛው።
ከዛ ደግሞ
ለሊ ትንሽ ወጣ አረገች።
አንቺስ?
የኔ ከሶስቱም ይለያል። ሀገርኛም ነው። ጂጂ፣ ማሪቱ እና ኪያ ቅልቅል ነገር።
እንግዳችንን
ኪያን ጠረፍ ካሳሁንን በጣም በጣም እናመሰግናታለን።
በጣም አመሰግናለሁ።
ኪያ ጂጂን በጣም ነው የምትወዳት። ስለዚህ በጂጂ ነው መውጣት የምትፈልገው። ጀመር አድርገው ታየኛል።
እነ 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 ናፈቀኝ ናፈቀኝ የእኛ ቤት ጨዋታ፣ ቁርስ ምሳ እራት የፈገግታ የዘመድ አዝማዱ ጨዋታ ውካት፣ አይ ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ፣ የሰው ከብት እያየው እያንገበገበኝ ዋጃሬ ዋኩኑ የአባቴን በሮች የእናቴን መሰሉ ዋጃሬ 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 ይላሉ ዋጃሬ የእናቴን በሮች ጥጆች ዋጃሬ የአባቴን ይመስላሉ። ዋኩሉ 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 ይላሉ።
ትዝታው ገደለኝ የሰው ከብት እያየው እያንገበገበኝ ዋጃሬ ዋኮሊ ሲሉ የአባቴን በሬዎች እናቴን መሰሉ።